በኩልም አለ የተባለውን እውነት እንሰማለን።
ይሄ ነገር አስፈላጊ ነው ግን
Already ማለት ነው። ንጽህናዬን ራሴ ነው የማውቀው። ባሌ አላመነኝም። የእሷን ወሬ ተንተርስሶ በቃ ተፈጽሟል ብሎ ከቤት እንደወጣ ነው።
አንተ 10,000 ብሩን ተቀበልሃቸዋል እናስ አንሶላ ተጋፋሃል ወይ? እኔ ይህንን እውነት ነው ለመስማት የመጣሁት።
ሰው እንደዚህ ክፋት ጥግ ሰው ይደርሳል።
በጣም ነው የሚገርመው።
ትዳር እስከ ማፋታት ሰው።
ከሚገርም ነገር 10,000 ብር እኮ በቅርብ ቴዲ ስልክ ሽጦ እኮ ሰጥቷታል። ሰላም ሰላም የቴዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም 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 ደህና ነን። እንግዲህ በባለፈው ቪዲዮ የተፈጠሩትን አይታችኋል። በጣም ከባባድ ጭቅጭቆች ላይ ነበርን። ሰውየውም ጋር የምንሄድበት ቀን ዛሬ ነው። ያፈጠንነውም በዚህ ጉዳይ ነው። እቺ ቃል ተብዬዋ ሄዳ ቀድማን የሆኑ የሆነ ነገሮችን እንዳታደርግ ነው። ታደርጓለችም፣ ያው እምነቱ ስላለን ነው። በባለፈው ቪዲዮ እንግዲህ የተፈጠረውን ነገር አይታችኋል። ሀኒና ቃልን አገናኝቼ ሀኒም አንድ እውነት ነው ያለኝ ብላለች። እሱም እውነት ያ ሰውዬ ነው እና ባለፈው ቃል እንዳለችው ከሆነ ፍጥጥ ብላ አዎ አርጋለች ብላ አምና የተቀበለች ሰው ነች። ስለዚህ ሀኒዬ መታለች። ሀኒዬ እንዴት ነሽ?
ሰላም ነው
አለን። አፎሚ
እንግዲህ ቀናችን ደረሰች አይደለ?
ያው ደረሰ
እንግዲህ እግዚአብሔር ያውቃል። በወዳጅ በተለይ ባመኑት ሰው መከዳት ደግሞ በጣም ከባድ ነው። አላቅም ብቻ በጣም ፈርቻለሁ። ሰው ይደሰታል አይደለ? እኔ በቃል የደረሰብኝ ነገር ስላለ በጣም ፈርቻለሁ። እውነቴን ብቻ እግዚአብሔር ያውጣልኝ። እውነት ያለው እግዚአብሔር ጋርና እዛ ሰውዬ ጋር ነው። እውነቱን እንዲናገርልኝ ብቻ። እቺ ደግሞ ዛሬ ትነጫነጫለች ከጠዋት ጀምሮ። በቃ እንግዲህ እንሂድ።
በቃ እንግዲህ ቤተሰብ ደውለንለታል እና ስራ ቦታ ነው ያለሁት ብሏል። ሳንቀደም ለመቅደም እንሞክራለን።
እንግዲህ እግዚአብሔር ይርዳን። ዋናው ነገር እሱ ነው ብቻ።
እሺ ቤተሰብ ስራ ቦታው ደርሰናል። ያለውን ነገሮች እስቲ ገብተን እናወራለን። ወደ ስራ ቦታ።
ሰላም
እንዴት ነሽ?
ሰላም ነው።
ሰላም ነው አለን። አዎ በሰላም ነው። ያው በስልክ እንዳወራው
ምን ተፈጥሮ ነው?
ያው ከአንተ ጋር ማውራት የምፈልጋቸው ነገሮች አሉ። ለዛ ነው አፈላልገንክ የመጣ ነው።
ችግር የለውም። እና ልጅ አደገች?
አዎ አደገች። ያው እንግዲህ እግዚአብሔር ይመስገን።
ችግር የለውም። በቃ እዛ እናወራለን።
እሺ እንግዲህ ቤተሰብ ያው መግቢያችን ላይ እንዳያችሁት ሰውየውን አግኝተነዋል እና የሆነ ስራ ምናምን ነገር busy አድርጎት ነው መሰለኝ ከሰዎች ጋርም እያወሩ ነበር የደረስነው። ጓሮ ላይ ጠብቁኝ ብሎናል። እና እንግዲህ ያ ሁሉ ፈተና አልፈን እዚህ ጋር ደርሰናል። አንዬ እንግዲህ ሰውየውን ፊት ስናይ ምንም የተቀየረ ሰው አይደለም፣ አልቀየረችውም ብለን ተስፋ እናደርጋለን።
አዎ በጣም እኔ ፈርቻለሁ። የእሷን ነገር የቃልን ነገር እግዚአብሔር ብቻ ይፍረደኝ። እንግዲህ የነበረውን ነገር አይተሃል፣ ቤተሰብም አይቷል። በጣም በጣም ያስከፋል። አሁን እያሰብኩ ያለሁት ራሱ እሱ ጋር ምን አይነት feeling አገኛለሁ ነው። ውጭ እዛ ባየሁት ስራ ቦታ ምናምን እማ የተጫወትሽ ሁሉ ነገር ሰላም ነው። እዛ ባየሁት ነገር ምንም እንትን አይልም፣ አይከብድም። በስነ ስርዓት ነው የተቀበለኝ።
አዎ ፊቱ ላይ እንግዲህ
እሷ ግን የካደችኝ ነገር በጣም ግራ አጋብቶኛል። ምን አስባ ነው እንዴ? ሰው እንዴት በሚወደው ጓደኛው ላይ በሚወደው እንደዚህ ስንት ነገር የተደራረስን ለምን እንደዚህ አይነት ነገር እንዳደረገች ግራ ገብቶኛልና እግዚአብሔር ብቻ ይፍረደኝ። እኔ ሌላ ምንም ምለው ነገር የለም። ከእግዚአብሔር መልስ ይገኛል፣ ከሰው ሳይሆን ከእግዚአብሔር መልስ ይገኛል። እንግዲህ ደግሞ እሱ ይመጣና የሚለንን እንሰማለን። ብቻ ፍርሃት ውስጥ ነኝ ያለው።
አይ ምንም አያስፈራም እኮ አንዬ፣ ያን ሁሉ ፈተና ተጋፍጠሽ አልፈሽ ዛሬ እዚሽ ቀን ደርሰሻል አይደል? እውነትሽን ራስሽን ነፃ የምታወጪበት ቀን ነው ዛሬ። ስለዚህ ምንም የሚያስፈራ ነገር የለም። በቃ በተረጋጋ መንፈስ ነው። እስከ ዛሬ መጥፎም ይሁን ጥሩ ነገሮችን አሳልፈን እዚህ ደረጃ ላይ ደርሰናል አይደለ? So አሁን ያለን አማራጭ ምንድነው? በተረጋጋ መንፈስ እውነታው ላይ መድረስ ስልሽ አሁን ያኔ የነበረችውን ሀኒ ማስወገድ አለብሽ። አሁን ሰላም ነው፣ እውነትን ይዘናል። ስለዚህ እውነት እየመጣች ነው ወደኛ። እሱን ደግሞ በሆነ በቃ ደስ በሚል አቀባበል ከእግዚአብሔር ጋር ኧረ ምንም በቃ አትጨነቂ።
ስታስበው ለምን እሷንም ተማምኜ ነበረ የመጣሁት። ምናልባት እኔን ስታይ ደንግጣ እውነቱን ትናገራለች ብዬ ነበረ። ጭራሽ ነው የባሰባት። ለነሱ እውነቱን ያወራችው እማዬ መጣሽ፣ ለነሱ እውነት ያወራችውን እውነት ነው ብላ ያወራችውን ነገር እኔ ጋም ደግሞ አይ አይደለም ትላለች ብዬ ተስፋ አድርጊያት ነበረ፣ ጠብቄም ነበረ። ያ ስለሆነ አሁን እኔ ጨንቆኛልም ፍርሃት ላይም ነኝ ያለሁት።
አይ በቃ ምንም አያስፈራም እንዴ፣ እውነት ላይ ደርሰናል። እውነት ወደኛ መጥታለች። ሰውየው ያው መግቢያም ላይ ነግሬያችኋለሁ፣ እየመጣ ነበር ብያችኋለሁ። ሰውየው እየመጣ ነው። አረ ችግር የለም ቁጭ አለ። እኔ ወንበር አመጣለሁ። ቁጭ አለ። ቁጭ አሉ። እሺ እሺ። ይኸው ቤተሰብ እንግዲህ እንደምታዩት እሱ መጥቷል። እንግዲህ እስቲ ያለውን ነገር በሀኒ በኩልም ያለውን በሱ በኩልም አለ የተባለውን እውነት እንሰማለን።
ይሄ ነገር አስፈላጊ ነው ግን ምንድነው?
አዎ ያው በስልክ እንዳወራን ሀኒዬ እስቲ የተወሰነ ነገር
እንግዲህ ካሜራ ይዘንብክ የመጣን family አለኝ፣ ቤተሰቦች አሉኝ የሚከታተሉት እና ከዚህ በፊት የሆነ ነገር ተፈጥሮ ነበረ። ያንን ነገር ለማስረዳት ነው እና አንድ እውነት አንተ ጋር ስላለኝ ያንን እውነት እንድትናገርልኝ ነው።
ማለት አልገባኝም፣ ግን ምንድነው ነገሩ ሲጀመር ምንድነው?
እኔ ልንገርህ ይሄን።
አዎ በተረጋጋ መንፈስ ለማስረዳት ነበር።
ቃልን ታውቃታለህ አይደለ? ያው እንግዲህ ቃል እኔ እናንተን ቃል ናት ያስተዋወቀችን። አረብ ሀገር ልትልከኝ ብላ አጋጣሚ ብር ተበድረን ካልነበረ ያ ብር ወደ ሌላ case ተቀየረ እና እኔ አምጥቼ ላንተ እንዳልሰጠውክ ብር መስጠት አቅቶኝ ካንተ ጋር እንደተኛን ተደርጎ ለባሌ ተነገረው እና ቴዲ ከቤት ከወጣ ወደ 10 ቀናቶች ተቆጠሩት። ሚስቴ እኔ ላይ ማግጣብኛለች ብሎ ከቤት ከወጣ 10 ቀን ተቆጠረ። ይህንን እውነት ደግሞ የምናውቀው እኛ ሶስታችን ነን፣ ቃል፣ እኔ፣ አንተ። ቃልን ሳቀርባት ፊት ለፊት ሳጋፍጣት አርገሻል፣ አብሬሽ ይዤሽ ሄጄ ነው ምናምን ብላ ደምድማ ተጣልተን ሁሉን የተለያየ ነው እና አንተ ጋር አንድ እውነት አለኝ እና ቃልንም ከኔ በላይ አንተ ስለምታውቃት እንድታስረዳልኝ ነው እና ቴዲም ይሄን የማየት አጋጣሚ ካለ እውነቱን እንዲያውቅ ስለምፈልግ እና የተፈጠሩት ነገሮች እንደዚህ ናቸው። ያው ትዳሬም ፈርሷል። Already እንደፈረሰ ቁጠረው። ያንን ነገር እንድታብራራልኝ ነው። ብሩን እንደመለስኩልህ ከአንተ ጋር ምንም አይነት ግንኙነት እንደሌለን እንድታብራራልኝ ነው። ሄኒንም ቤተሰብንም ይዤ የመጣሁት።
ገባኝ። ብርን መበደር ተበድረሻል፣ መልሰልሽኛል 10,000 ብር። ግን አንሶላ መጋፈፍ ምናምን የሚለው ነገር አልገባኝም። ከየት የመጣ ነው ሀሳቡ?
እኔም አልገባኝም።
ያው እንግዲህ ሀኒ እንደነገረች ነው የቃልና የሀኒን ግንኙነት ታውቋለህ ብዬ ተስፋ አደርጋለሁ። በጣም የጠበቀ ግንኙነት ነበራቸው። እሷን አረብ ሀገር ለመላክ ምናምን የተወሰነም ተሯሩጣለች። 10,000 ብርም እንደተበደረች ምናምን ነገር ሰምቻለሁኝ። ሁላ 10,000 ብር ስልክ ሽጦም ቴዳ ሰጥቷታል። ከሷም ተቀብላለች ምናምን እንዲህ አይነት ስራ የሰራች ሰው ነች። ገብቶሃል አይደለ? አንተ 10,000 ብሩን ተቀብለሃቸዋል እናስ አንሶላ ተጋፋሃል ወይ? እኔ ይሄንን እውነት ነው ለመስማት የመጣሁት።
ኧረ በስመ አብ፣ እንደዚህ አይነት ነገር ሲጀመር የለም። እኔ ያኒ ባለትዳር ናት አውቃለሁ። እኔም ባለትዳር ነኝ። እንደዚህ አይነት ነገር የለም ሲጀመር። 10,000 ብር አዎ አበድራን ነበር መልሳልኛለች 10,000 ብር ሲጀመር። ግን እንደዚህ አይነት ነገር እኔ ፈጣሪም አይወደውም ሲጀመር። እኔ እንደዚህ በብር እሷ አታ እንደዚህ ታደርጋለች ብዬ አላስብም። እኔም አላደርገውም በጭንቅላት ሲጀመር። ኧረ በፍጹም እንደዚህ አይነት ነገር የለም ሲጀመር። ብሩን መልሳለች። ሲጀመር እኮ ቃል ጓደኛዬ ስለሆነች ነው እንጂ በጣም ክፉ ሰው ናት፣ ማትሆን ሰው ናት። ለእናቷ አትመለስም ሲጀመር፣ ምትሆን ሰው አለች። ብሩን ሲጀመር አብራችሁ ሆናችሁ አንድ የመለሳችሁልኝ አውቀዋለሁ ያን ነገር። ግን ልጅቷ በተፈጥሮ ለሰው እንደዚህ ያለ አመለካከቷ ራሱ ጥሩ አይደለም። በቃ የሆነ ጥሩ አመለካከት የሌለው ሰው ታውቃለህ፣ እንደሱ አይነት ነገር ናት። አሁን አንቺ የፈለግሽው እውነት እኔ ለፈለግሽው ሰው መናገር እችላለሁ።
አሁን ምን መሰለህ፣ እኔ አሁን ትዳሬ ፈርሷል already ማለት ነው።
እኔ መሰክርልሻለሁ። ኧረ
ንጽህናዬን ራሴ ነው የማውቀው። ባሌ አላመነኝም። የእሷን ወሬ ተንተርስሶ በቃ ተፈጽሟል ብሎ ከቤት እንደወጣ ነው። አዎ ሰላም አይደለንም። በቃ ከቤት ከወጣ 10 አስራ ምናምን ቀን አይደል ሄኖክ፣ ጊዜው ሄደ።
አዎ፣ ልክ ነሽ።
እኔ ከልጆች ጋር እየተቸገርኩ ነው። እኔ አሁን እሱ ይመለስ አይመለስ አይደለም፣ እውነቴ ብቻ ይውጣልኝ። እኔ መጥቼ ከእሷ ጋር አብሬ እሷ ናት ተበድራ እንትን ያለችው፣ አብሬ መጥቼ 10,000 ብሩን አመሰግናለሁ ብዬ ሰጠው። እንደውም ምን አልከኝ አንተ? የልጆች እናት ነሽ አንቺ ምናምን አላልከኝም? በቃ እነዛን ነገሮች ሁላ እንደውም አጣደፈኝ ሰውየው አስጨነቀኝ ምናምን ብላኝ በጣም እውነቴን ብቻ እንድትናገርልኝ ነው የምፈልገው። እኔ ያው ከአንተ ጋር ምንም አይነት ግንኙነት እንደሌለኝ ብርህን እንደመለስኩልህ።
መልሰሻል። እሱን የሚታወቅ ነገር ነው። ብሬን መልሰሻል። ግን እኔ የቃል ነገር እንደዚህ አይነት ሰው እንደሆነች ምናምን ነገር እኔ ጓደኛሽ ናት ብዬ አስቤ ነው። ግን በጣም ክፉ ናት ሲጀመር። ቃል ክፉ አይነት አለው እሷ አትሆንም።
ሰምተሃል። አንተ ጋም ያለውን እውነት አውቀናል። ማለት በቅርቡ 10,000 ብር ደርሶሃል አንተ?
ምንም አይነት
ከቃል
አልደረሰኝም።
እንግዲህ ይኸው ቤተሰብ የምታዩት ነው። በቅርብ ቴዲ እንደነገርኳችሁ በባለፈውን ቪዲዮ አሳይቻችኋለሁ። ስልኩን ሽጦ 10,000 ብር የሚስቴ ስም እንዳይነሳ ብሎ 10,000 ብር ለቃል ሰጥቷት ነበረ። እሱም ብር እሱ ጋር አልደረሰም። እንግዲህ የዚህ ልጅን ክፋት ጥግ አይታችሁታል አይደል? በዚህ ልክ ነው ክፋቷ። አንዬ እንግዲህ እስቲ የምትጨምሪው ነገር ካለ እኔ እንጃ ማለት በጣም ስሜታዊ ሆኛለሁ። እኔ አሁን
እኔ ራሱ
እንግዲህ ያው እንደነገርንህ ነው አንተም ያለውን እውነት።
እኔ ምንም አልልም። አሁን አንድ በመኖራችን ላይ አንድ መልካም ሰው አይጥፋ የሚባለው ነገር ይሄ ነው። በቃ እኔ ምንም አይደለም፣ እውነቴ ንጽህና ወጥቶልኛል። ቤተሰቦቼ ይኸው ሰውየውን በአካል አምጥቼለታለሁ። እግዚአብሔር ይስጠው። እሱም አልካደኝም። ጓደኛ እንደተባለችው አልካደኝም። ከእጄ እንደበላችሁ እንደጠጣችሁ ሴትዮ አልካደኝም። መልካም ሰው ነው። እንደውም ለምን ትቸገራለሽ? ገና ልጅ እያሳደግሽ ነው፣ ሳይሳካልሽ ነው የመጣሽው፣ ቀስ ብለሽ እኮ ትሰጪኛለሽ ምናምን በሚል ነው ብሩን የተቀበለኝ የነበረው። አረ ችግር የለም የሰው ዕዳ ይዤ እኔ እረፍት የለኝም ብዬ ነው ያንን ብር እንደነገርኳችሁ የእናቴን የሙት እናቴን ወርቅ ሽጬ የምርቃቶቼን የአንገት ብር ሽጬ 10,000 ብር አሞላልቼ ሰጥቼዋለሁ። እንዳልነካኝ ይኸው እሱ የልጆች አባት ነው፣ እኔም የልጆች እናት ነኝ። እኔም ባለትዳር ነኝ፣ እሱም ባለትዳር ነው። የእኔን ትዳር ግን ቃል አፍርሳዋለች። ሌላ ምንም እላችሁ ነገር የለም።
ያው እኔ ብዙ እንደዚህ ካሜራ ምናምን ፊት ለፊት ቀርቤ አላውቅም። ግን ያው ብር የተፈለገው ያው አንቺ ንጽህናሽ እንደሆነ ከኔ ጋር ምንም አይነት ነገር ግንኙነት እንደሌለሽ እኔ ያረጋግጣለሁ። እኔም አውቃለሁ እንደዚያ ነገር የለም። ግን ፈጣሪ ያው ትዳርሽን ይመልስልሽ። ግን የቃል ነገር ያው ሁላችሁም እወቁ። ያው ቃል በጣም ክፉ ሰው ናት ሲጀመር።
እንግዲህ ከሀኒቾም ከሱም ከሙሌም ከኔም የምትሰሙት ነገር የቃልን ክፋት ነው። ማለት በዚህ ልክ ቃል እኔ ቴዲን የፈለገችበት ምክንያት አልገባኝም። ሲመስለኝም እንደው ሀኒቾን አረብ ሀገር የላከቻትም በዛው አስቀርታት ከቴዲ ጋር አብራ የመሆን እድል ይኖራታል ብዬ አስባለሁ። እኔ እንደው እንደኔ ማለት የሰው ልጅ በዚህ ልክ ልጅ ያለበት ቤት ውስጥ ገብቶ ይበጠበጣል ብዬ አላስብም። በቃ ማለት የተከበረ ትዳር ነው፣ ጓደኛዋ ነች። እሱ ጋርም እንግዲህ ያለውን እውነት ሰምታችኋል። የተከበረ ባለ ትዳር ነው እሱም። ሀኒቾም ከተከበረ ትዳሯ እንግዲህ በወሬ ምክንያት ቴዲም አሁን ላይም ስልክ ልንገናኝ አልቻለም ከቴዳ ጋርም። ብቻ ያለውን እውነት እዚህ ጋር በማወቃችን ራሱ ሀኒቾዬ በቃ የሚያስለቅስ ነገር የለም እኮ አይደለ? ስለዚህ እውነታው ላይ ደርሰናል እኮ። ምንም አንቺ እኮ እዚህ ጋር ስላለቀሽ የምትፈጥሪው ነገር እኮ የለም አንዬ። በቃ መረጋጋት ነው ዋናው፣ እውነታው ላይ መድረሳችን ነው አይደል? አንተም እግዚአብሔር ይስጥ።
በጣም ትገርማለች ግን ቃል እኔ አንተ ሰው እንደዚህ ክፋት ጥግ ሰው ይደርሳል እንዴ?
በጣም ነው የሚገርመው።
ትዳር እስከ ማፋታት ሰው።
ከሚገርም ነገር 10,000 ብር እኮ በቅርብ ቴዲ ስልክ ሽጦ እኮ ሰጥቷታል። የሚስቴ ስም ከሚነሳ ብሎ በቅርብ እኔ እሱ ላይ ይደርሳል ብዬ አስቤ ምናምን ነበር። ግን እግዚአብሔር ይስጥ፣ አንተም ስንመጣ አላሳፈርከንም።
ኧረ ችግር የለውም።
በጣም ነው የምናመሰግነው። ሀኒቾ አታልቅሽ፣ እውነታው ላይ ደረሰን እኮ።
እውነታው ነው። እውነቱ ይሄ እንደሆነ እየታወቀ ለምን እንደተካካድን ነው ግራ የገባኝና የቴዲም ነገር ትዝ ብሎኛል። እኔ ላይ እንደዚህ መሆን አልነበረበት። ያ ቃል ከሱ ውጭ ማንንም ሰው እንደማላውቅ የመጀመሪያም የመጨረሻም እንደሚሆን ያውቀው ነበር። እንደዚህ አይነት ነገር እዚህ ደረጃ ላይ ይደረሳል ብዬ አላሰብኩም። አሁን ምንድነው ደስታም ነው ውስጤም አዝኗል። ይሄን ነገር ባሌ ቢያቅልኝ ኑሮ።
አይዞሽ ሀኒ፣ በቃ በተቻለን አቅም ያው እረዳሻለን፣ እኛም ከጎንሽ ነን።
አንተም በጣም ነው የማመሰግንክ። በጣም ፈርቼ ነበር እያልኩት ነበር ለሄኖክ። እሱም እዛ ከደረስኩ በኋላ አዎ አብረን አድረናል ይላል ወይ የሚል በጣም ፍራቻ ውስጥ ነበርኩኝ። ሀቄን እውነቴን ስለመለስክልኝ በጣም አመሰግናለሁ።
ኧረ ችግር የለውም።
በጣም መልካም ሰው ነህ አውቃለሁ። የዛኔም ቸግሮኝም ጊዜ አይዞሽ ምንም ችግር የለም እንረዳዳለን ብለሃል። አሁንም እውነቴን ስለመለስክልኝ በጣም አመሰግናለሁ። ከጉድ ነው ያወጣኸኝ።
ኧረ ችግር የለም።
እውነት ሀቄን የመለስክልኝ በጣም አመሰግናለሁ።
ሀኒ፣ ኧረ ችግር የለውም። ችግር የለውም። ቁጭ በይ።
እኔም በሀኒ በኩል እንግዲህ በጣም ነው የማመሰግነው ቤተሰብ። ያው እንግዲህ ቤተሰብ ያለውን እውነት አውቀናል ማለት የቃልን ከይሲነት ደርሰንበታል። እኔ ሰው በዚህ ልክ ጠማማ ይሆናል ብዬ አላስብም። አንዬ ማለት ትዳር አፋቶ የራስ ማድረግ ራሱ በረከት አይኖረውም እኮ። ይሄ በፈጣሪ ዘንድ የሚያስነውር በቃ በጣም የሚደብር ለንግግር ሁላ የሚከብድ ስራ ነው የተሰራው እዚች ጋር።
አላወቀችም እኮ ይሄኒ ለእሷ እኮ ይሆናትም። ቴዲ እኮ ከኔ ውጭ ማንንም አይግባባም። ከኔ ውጭ ከማንም ጋር እንትን አይልም። ግን አልተረዳችም መሰላት። ከኔ ጋር ያለው መልካም ነገር ለኔ ያለው ፍቅር እሷ ጋር እንደዛ የሚሄድ መስሏት ነበር። ያንን ነው እንትን ያለችው። እና በቃ ልጄም እዛ ጋር እየተጫወተች ነው። እኔ ቤተሰብ በጣም ደስ ብሎኛልም ከፍቶኛልም።
በጣም ደስ ብሎናል ሀኒዬ።
ሁለት ነገር ነው ውስጥ ያለው።
የቀረውን እናስተካክላለን።
ባለቴ ግን እንዲወጣልኝ ፈልጌ ነበር።
ሀኒ በቃ አይዞሽ ሀኒ
እውነቴ ወጥቶልኛል።
ሀኒ ያን ሁሉ አለፍን እኮ አይደል?
ያንን ነው የምፈልገው።
ማናስተካክለው ነገር እኮ የለም፣ እናስተካክላለን።
በተቻለኝ አቅም እኔ ምንም ነገር ደውይልኝ፣ ደውልልኝ አንተም እኔ እረዳቸዋለሁ በቻልኩት አቅም። ችግር የለም። ለአንቺ ምን ጊዜ እቆማለሁ እኔ።
ትላንት ማንነት ደግሞ የዛሬነታችንን ደስታችንን አናበላሽም። እውነታው ላይ ደርሰንበታል አይደል?
ሲጀመር አሁን ጊዜ በጣም ከፍቷል እንጂ አሁን እኮ የእሷም ስም አይደለም እኮ የጠፋው አብሮ የእኔም እኮ ነው።
ይገርማል በጣም።
አይዞሽ በቃ አንቺ እኔ ያው እኔ እሷም ደግሞ እናትየው እኔ እናቷን ብዬ ነበር፣ ምስኪን እናት አላት። እናቷን ብዬ ነበረ። እኔ ለእናትየው ሄጄ የምናገረው ሄጄ እናገራለሁ።
እማናይ
እናትየው ያለውን ነገር አሳውቃታለሁ። እናትየውም ትወቅ። ከዚህ በኋላ ምንም ማድረግ አይቻልም። ሰው ትራስ ከመፍታት ደርሳለች። እና ለማንም አተኛም ይቺ የኔም አሁን ባለቤት ብትሰማ እንትን ልት ትችላለች። እና
ልጅቷን
እሺ እንግዲህ እንደምታየው ነው አይደለ? እኔ በዚህ ልክ ሰው እንዴት ክፉ ይሆናል? በእናትህ አንተንም ከስራ አፋታንህ። እንግዲህ ይቅርታ በጣም።
ኧረ ችግር የለውም እሱ ግን
እኔ ልጅቷ እኮ በዚህ ልክ አረመኔ ትሆናለች ብዬ አላሰብኩም። ታውቃለህ፣ እኔ በስልክ ነው እኔም ልክ እንዳንተ በስልክ ነው ተደውሎ ተነግሮኝ ምናምን በቃ ቀለል ያለ case ነው normal የባልና ሚስት ጭቅጭቅ ነው ምናምን ብዬ ነው። ግን ሙሌ ቶሎ ድረስ ምናምን ብሎ የኛ ጓደኛ አለ ሙሌ የሚባል በጣም ምርጥ ሰው፣ በቃ በጣም ምርጥ የሆነ ሰው ማለት ነው። እና በጣም ስሜታዊ ሆኖላ ከቃል ጋር ደስ የማይል ደረጃ ውስጥ ተደራርሰው ምናምን በጣም ብዙ በቃ እኔ ልነግርህ የማልችላቸው ደረጃዎች ሁሉ ተካተው ሀኒቾ በጣም ጭንቀት ውስጥ ገብታ ምናምን ከቤት አትወጣም ሁላ በቃ አንተን እስክታገኝ ድረስ እቺ ሴት እየኖረች የነበረውን ህይወት እኔ ልነግርህ አልችልም ነው የምልህ። በቃ ማለት በዚህም ልክ ነው ደፍረን ስራ ቦታ ድረስ የመጣ ነው።
እንዲህ ልናስጨንቅህም የቻለው እንግዲህ አንተ ላይ መጥፎ ነገር አይመጣም ብለናል። ያ እውነቱን ነው የተናገርከው። አንተም በአንተ በኩል ስላደረክልኝ ነገሮች በጣም ከምንም ነገር በላይ አንድ እውነት የሚናገር ሰው አጠገብ መኖር ራሱ ደስ ይላል። በጣም አመሰግናለሁ።
ችግር የለም።
ስራ አስፈታንክ። በቃ ወደ ስራ እንሂድ።
እንግዲህ ቤተሰብ ያለውን እውነት እንግዲህ ደርሰንበታል። ያው እንግዲህ እሱም ቤት እንግዲህ አንተም ቤት ውስጥ እግዚአብሔር ገብቶ ትዳርህን ይባርክልህ።
እንደኛ አይነት
በሀኒቹ በኩልም ያለውን እውነትም ደርሰንበታል። ያቺ መሰሪያ አሁን ምን እያጤነች እንደሆነ አናቅም። የቴዲንም ጉዳይ ረሳ ነው እዚች ጋር ያለው እውነት መውጣት ስላለበት ነው ቴዲን ዝም ያለው። እንግዲህ እስቲ በቀጣይ ቪዲዮ ደግሞ የሚፈጠረውን ነገር እናያለን። ቤተሰቦች ሰላማችሁ ይብዛልን። ቻው ቻው። አንተም በጣም ነው የምናመሰግነው።
እናመሰግናለን።
ሊያስተምር አንዳንዴ ዝም ያለውን ያህል በምስጢር ሲጠራ ሲከፍልም በጥፍ ነው በአደባባይ ሲሰጥና ቤት የሱ ስራ አሁን ሳይረሳኝ ሳይተወኝ አልቀረም ብዬ ሳመነታ አንቺም መርጦሽ ለኔ ቤት እየሰራልኝ ነበር ለካ ጌታ የማይረሳው የማይረሳው ጌታ የማይረሳው ጌታዬ የማይረሳው ጌታ አንቺን አድሎኛል የማይረሳው።